ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች፣ እንደምሰነበታችሁ። ዛሬ ቆንጆና የሚጣፍጥ የድፍን ምስር ቀይ ወጥ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ደግሞ ከወደዳችሁት like በማድረግ እንድትጀምሩ በትህትና እጠይቃለሁ። የሚጣፍጥ ቆንጆ፣ አሁን ጾም እንደመሆኑ መጠን ለጾም አማራጭ የሚሆን የድፍን ምስር አሰራር ነው። እንግዲህ የምሰራውም በሸክላ ድስት ነው። ሸክላ ድስቴን በመጀመሪያ እንደዚህ አድርጌ አገለዋለሁ። ካጋልኩኝ በኋላ ዘይት ጨምሬ ሽንኩርቱን ጨምራለሁ። በደንብ ሳይግል ነው የጨመርኩት። ከጋለ በኋላ ዘይት ሽንኩርታችንን እንድንጨምር ቆንጆ አድርጎ ጥብስ ያደርግልናል። ድፍን ምስሬን ቀደም ብዬ ቀቅያለሁ፣ ቪዲዮ እንዳይረዝም በሚል ማለት ነው። ከዛ እንዲህ እየከደንን እየከፈትን በደንብ አድርገን እናቁላለዋለን። እንግዲህ እንደምታዩት ሽንኩርቴን በደንብ አድርጌ እንደዚህ ከፈት እንደዚህ እያደረግኩኝ በደንብ አድርጌ ሽንኩርቴን ጠብሰዋለሁ። በደንብ ሲጠበስ ቆንጆ ነው። በተለይ በደንብ ዘይቱ ግሎ ከላይ ስትጨምሩት ሽንኩርቱን ቶሎ የመጠበስ ባህሪ ይኖረዋል። ይግሏል ብዬ ሳይግል ነው ትንሽ ጨመርኩት። እንደዚህ እያደረግኩ ግን ከፈት ከደን እያደረግኩኝ እያማሰልኩኝ በደንብ አድርጌ አበስለዋለሁኝ ማለት ነው። እና የእውነት ለመናገር በሸክላ ድስት የተሰራ ወጥ በጣም ነው የሚጣፍጠው። በተለይ ደግሞ በከሰል ቢሆን ረጋ ብሎ ሲበስል በጣም ነው የሚጣፍጠው። እዚህ ጋር ነጭ ሽንኩርትና ዝንጅብል ጨመርኩኝ። እሱን ጨምሬ ደግሞ አንድ ለ2 ደቂቃ አብሬ ከቀይ ሽንኩርቱ ጋር አብሬ አበስለዋለሁኝ። እና እንደነገርኳችሁ በጣም ቆንጆ ረጋ ብሎ በከሰል ሲበስል በሸክላ ውስጥ የሚሰራ፣ በሸክላ ድስት የሚሰራ ምግብ የእውነት በጣም ነው የሚጣፍጠው። ልዩ ጣዕም አለው። እዚህ ጋር ቲማቲሜን ጨምራለሁ። የሚፈልግ ሰው ቲማቲም መጨመር ይችላል፣ የማይፈልግ ደግሞ መተው ይችላል። ብትጨምሩበትም ችግር የለውም፣ ቆንጆ ያደርገዋል እንጂ። ከዛም ቲማቲሜን እንደዚህ እያደረግኩኝ በጣም ትንሽ ነው የጨመርኩት፣ አንድ ፍሬ የምትሆን ነው። ከደን ከፈት እያደረግኩ ቲማቲሜን እንደዚህ እስኪበስልልኝ ድረስ በደንብ አድርጌ አቁላለዋለሁኝ። በዛ ላይ ይሄ በጣም አይዝም፣ በጣም እንጃ በጣም ቆንጆ ነው በሸክላ ድስት የምትሰሩት ምግብ ማለት ነው። በመቀጠል እንደዚህ አድርጌ ትንሽ ካበሰልኩት በኋላ በርበሬ እጨምራለሁ። እንደምታዩት ቲማቲሙም ሽንኩርቱም ነጭ ሽንኩርቱም አብሮ ቆንጆ ሆኖ በስሎልኛል። ከዛ በርበሬን እጨምራለሁ። እንግዲህ 2 ማንኪያ በርበሬ ነው የጨመርኩት። ራሴ ያስፈጨሁት ቆንጆ አድርጌ ቀምሜ ነበር ያስፈጨሁት። በጣም ቆንጆ ነው። ከለሩ 2 ማንኪያ ነው የጨመርኩት፣ በጣም ሳይሞላ ነው እንደውም በጎን በኩል። እና በርበሬው በጣም ቀይ ስለሆነ ቆንጆ ስለሆነ ብዙም አላስፈለገኝም። ግን እንደ በርበሬያችሁ መጠን ከዚህም ደመቅ እንዲል ከፈለጋችሁ መጨመር ትችላላችሁ። እና እንደምታዩት ይኸውላችሁ የዶሮ አይን የመሰለ ቆንጆ ቁሌት ያቁላለሁ እገኛለሁ። እንግዲህ እንደምታዩት በጣም ነው የሚያምረው፣ ከለሩም ሁሉ ነገሩ በጣም ደስ ይላል። ያረኩኝ ውሃ ሙቅ ውሃ ጠብ እያደረግኩኝ በርበሬው በርበሬ የሚለውን እስኪለቅ ድረስ በደንብ አድርጌ እንደዚህ አቁላለዋለሁ ማለት ነው። እንደምታዩት ቆንጆ ሆኗል። እየከፈትኩ እየከደንኩኝ እንግዲህ በዚህ መልኩ ቆንጆ አድርጌ አቁላለሁ። አያችሁት ከለሩ በጣም ነው የሚያምረው። የእውነት በጣም ነው ደስ የሚለው። እዚህ ጋር ትንሽ ኮረሪማ ጨመርኩበት አብሬ ለማቁላላት። ከላይ መጨመር ትችላላችሁ።
ትችላላችሁ። ይበልጥም ደግሞ እንትን ካላችሁ ደግሞ ጥቁር አዝሙድ፣ የተፈጨ ጥቁር አዝሙድ ከቻላችሁ ቤታችሁም ፈጭታችሁ ማዘጋጀት ትችላላችሁ። እንደዚህ ውሃ ጠብ እያደረኩኝ እኔ አቁላለዋለሁ። እሱን ለቀይ ወጥ ብትጠቀሙት፣ የጥቁር አዝሙድ powder ኡ ቀይ ወጥ ስትሰሩ ብትጠቀሙት በጣም ነው የሚያጣፍጠው፣ ቆንጆ ነው። እንዲህ እያደረኩ ውሃ ጠብ እያደረኩኝ በርበሬን በደንብ አድርጌ አቁላለዋለሁ። ከለሩ ሁሉ ነገሩ በጣም ቆንጆ ነው። ከዚህ በላይ እንግዲህ እንደምትፈልጉት color መጨመር፣ በርበሬ መጨመር ትችላላችሁ። በመቀጠል ቀቅዬ ያዘጋጀሁት ድፍን ምስር ነበረኝ። ድፍን ምስሬን ጨምራለሁ። ድፍን ምስሩን ደግሞ ጨምሬ እንደዚህ አድርጌ አብሬ በደንብ ለትንሽ ደቂቃ ከበርበሬው ጋር በደንብ አድርጌ ትንሽ አቁላለዋለሁ አብሬ። ያችሁት እንደምታዩት ከለሩም ቆንጆ ነው። ትንሽ ምስሩ በደንብ ነው የበሰለው። ለዚህ ነው እንደ ሽሮ የመሰለው፣ በደንብ ስለበሰለ ነው። እንደምታዩት ግን በጣም ከለሩም የሚያምረው፣ ሁሉ ነገሩ ደስ ይላል። ለትንሽ ሰዓት እንደዚህ አብሮ ከስጎ ጋር እንዲዋሃድ በደንብ ትንሽ እንደዚህ እየከፈትኩኝ እየዘጋሁ አቁላለዋለሁ ትንሽ። ከዛ የምፈልገውን ያክል ውሃ እጨምርበታለሁ። በጣምም እንዲቀጥን አልፈልግም። በጣም ወፍራም እንዲሆን አልፈልግም። መካከለኛ እንዲሆን ነው የምፈልገው። እንግዲህ የምፈልገውን ያክል ውሃዬን ጨምሬ እንግዲህ አንተከትከዋለሁ ማለት ነው። Wow፣ እንደምታዩት ይኸው ከለሩ ያማረ፣ በእውነት ከለሩ ራሱ በጣም ነው የወደድኩትኝ እኔ። ጣዕሙም ደግሞ የእውነት ስነግራችሁ በጣም ነው የሚጣፍጠው። ልዩ ጣዕም ነው ያለው። እንደምታዩት አረፋው እስኪከት ድረስ በደንብ መንተክተክ አለበት። እንደምታዩት በጣም ቆንጆ ሆኖልኛል። ልዩ ነው። በጣም ነው የሚጣፍጠው። ትንሽ ከድነዋለሁ። አሁን እንደምታዩት አረፋውንም ክትት እያደረገልኝ ነው። የምፈልጋቸውን ቅመሞች እጨምራለሁ። ኮረሪማ ከላይ ደግሞ ኮረሪማ ጨምራለሁ። መከለሻ ጨምራለሁ። ከዛ ጨው ጨምሬ ለትንሽ ደቂቃ ደግሞ ለአንድ አብረው እንዲንተከተኩ እተዋቸዋለሁ። ትንሽ እንደዚያ አቀላቅልና
ይኸው እንግዲህ ቤተሰቦች እንደምታዩት አረፋውን ክትት አድርጎልኛል። ቅመማ ቅመሞቼን ጨምሬያለሁ። የጨመርኩት ቅመም ኮረሪማ፣ ጨው እና የመከለሻ ነው። እንግዲህ በዚህ መልኩ እንደዚህ ቆንጆ ሆኖ ደርሶልናል። እንደምትወዱት ተስፋ አድርጋለሁ።
ከዚህ በኋላ ይበቃዋል። እንግዲህ ሳህን ላይ
ደግሞ አውጥቼ ሳህን ላይ አድርጌ አሳያችኋለሁ።
በጣም ትወዱታላችሁ ብዬ ተስፋ አድርጋለሁ። ለሌሎችም share አድርጉ። አያችሁት እንግዲህ ሳህን ላይ ከለሩም እንደዚህ ይመስላል። የእውነት የእውነት ደግሞ በጣም ነው የሚጣፍጠው። Like፣ share፣ comment፣ subscribe እያደረጋችሁ እንድታበረታቱ በትህትና እጠይቃለሁ። ለሌሎች ደግሞ እንዲደርስ share አድርጉ። Like ብታደርጉ።